بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን ክፍል 40 የቃል በቃል ተፍሲር ዛሬ አዲስ ባብ ምዕራፍ ነው ኢንሻአላህ። طيب፣ 29ኛው ባብ፣ አንዳንዶቻችሁ 28 ሊል ይችላል፣ አንዳንዶቻችሁ ደግሞ 29 ሊል ይችላል ማለት ነው። ችግር የለም። 29ኛው ባብ ምንድን ነው የሚለው? باب ما جاء في التنجيم ነው የሚለው። ባቡ ምዕራፍ ነው። ما جاء የመጡ መረጃዎችን የምንማማርበት ምዕራፍ ነው። في التنجيم ስለ ከዋክብቶች ትምህርትን መማር፣ ስለ ከዋክብቶች ትምህርትን መማር፣ መቅሰም፣ መፈላሰፍ ማለት ነው። ስለዚህ ስለ ከዋክብቶች ትምህርትን መማር እንዴት ይታያል በሸሪያችን የሚለውን የምንማማርበት ባብ ነው። ባጭሩ ለመያዝ ባቡ ምዕራፍ ነው። ما جاء የመጣ في التنجيم ስለ ኮከብ ቆጠራ ትምህርትን መማር እንዴት ይታያል የሚለውን የመጡ መረጃዎችን የምንማማርበት ባብ ነው። طيب، قال አሉ البخاري ኢማሙ ቡኻሪ እንዲህ አሉ። في صحيحه በሶሒሕ ኪታባቸው ውስጥ ማለት ነው። በሶሒሕ ዘገባቸው ውስጥ እንዲህ አሉ። قال አሉ ቀታደህ፣ ቀታደህ እንዲህ አሉ። خلق الله አላህ ፈጠረ፣ هذه እነዚህን፣ النجوم እነዚህን ከዋክብቶች አላህ ፈጠረ፣ لثلاث ለሶስት ምክንያቶች፣ ለሶስት ምክንያቶች እነዚህን ከዋክብቶች አላህ ፈጠረ አሉ። እነሱም እነዚህ ሶስት ነገሮች ምንድን ናቸው? አንደኛው زينة للسماء፣ زينة ውበቶች፣ للسماء ለሰማይ ውበቶች፣ ለሰማይ ጌጦች የሆኑ ዘንድ አላህ ፈጠረ ማለት ነው። ሁለተኛው ደግሞ ورجوما መምቻ መቀጥቀጫ፣ للشياطين ለሸያጢኖች ለጅኖች መምቻ መቀጥቀጫ ነው የፈጠራቸው። ሶስተኛው ደግሞ وعلامات ምልክቶች፣ يهتدى ይመሩበት ዘንድ፣ بها በእሷ በእነዚህ ከዋክብቶች ይመሩበት ዘንድ፣ ምንን? መንገድን ማለት ነው። وعلامات ምልክቶች፣ ለምልክቶች ነው የፈጠራቸው ማለት ነው። وعلامات ምልክቶች ናቸው። يهتدى ይመሩበት ዘንድ ማለት ነው። ሰዎች ይመሩበት ዘንድ መንገድን፣ بها በእሷ ማለት ነው። በእነዚህ ከዋክብቶችን አቅጣጫን ይመሩበታል ማለት ነው። እና ለዚህ ለሶስት ዓላማ ነው የፈጠራቸው አላህ ሱብሓነሁ ወተዓላ እነዚህን ከዋክብቶች አሉ ቀታዳህ ማለት ነው። እንግዲህ አንደኛው زينة للسماء ለሰማይ ውበቶች ጌጦች ናቸው። ከዋክብቶች ለሰማይ ጌጦች ውበቶች ነው። زينة ውበቶች፣ للسماء ለሰማይ ውበቶች ጌጦች ሊሆኑ ዘንድ። ሁለተኛው ደግሞ ورجوما መምቻ መቀጥቀጫ ማለት ነው። للشياطين ሸይጣኖችን ጅኖችን ወደ ሰማይ ወጥተው ወሬ እንዳይሰርቁ። እንግዲህ በባለፈው ተማምረናል። ጅኖች ወደ ሰማይ ይወጡና እዛ ይቀመጣሉ ማለት ነው፣ ወሬ ለመስረቅ ማለት ነው። ከዚያችን የሰረቋትን ወሬ አንዲት እውነት ከሰሙ ከሰማይ ወደ ታች ይጥሏታል ማለት ነው። እየተቀባበሉ እየተቀባበሉ ይጥሉና ጠንቋይ መላስ ላይ ይጥላሉ። 100 ውሸት ጋር ከ100 ውሸት ጋር ቀላቅሎ ይሰጡታል። ያ ጠንቋይ ደግሞ 100 ውሸት አድርጎ ለሰዎች ይናገራል ማለት ነው። እና ወሬ እንዳይሰርቁ ያ ተስፈንጣሪ ኮከብ ይመታቸዋል ማለት ነው። ወይም ችቦ ይመታቸዋል ማለት ነው። በዛ አላህ ድምጥማጣቸውን ያጠፋቸዋል ማለት ነው። طيب፣ ورجوما መምቻ፣ للشياطين ጅኖችን ሸያጢኖችን መምቻ ነው ሁለተኛው። ሶስተኛው ደግሞ وعلامات ምልክቶች ናቸው። يهتدى መመሪያ ማለት ነው። ለሰዎች መመሪያ የሆኑ ዘንድ መንገድን ይመሩበታል ሰዎች ማለት ነው። بها በእሷ በእነዚህ ከዋክብቶች ማለት ነው። ይህ ለሶስት ዓላማ ነው የፈጠራቸው አሉ። እሺ፣ فمن ሰው አሉ تأول የተረጎመ ሰው፣ የፈሰረ ሰው ማለት ነው። فمن ሰው تأول የተረጎመ የተረዳ ሰው فيها እነዚህን ከዋክብቶች ማለት ነው። غير ውጭ ذلك ከዚህ ውጭ ማለት ነው። ለሌላ ዓላማ ያዋለ ሰው ማለት ነው። أخطأ ተሳሳተ አሉ። وأضاع እንዲሁም አጣ፣ አበላሸ፣ نصيبه ድርሻውን እጣ ፋንታውን ማለት ነው። እጣ ፋንታውን አበላሸ፣ ዱንያ ወልአኺራ ማለት ነው። በዱንያም በአኺራም እጣ ፋንታውን አጠፋ፣ አበላሸ አሉ። እንግዲህ ለሌላ ዓላማ ያዋለ እነዚህን ከዋክብቶች ማለት ነው። በዚህ ከዋክብት ተወጣች እንደዚህ ይከሰታል፣ እንደዚህ ከሆነ በዚህ ይከሰታል እያሉ እንትን የሚሉ አሉ። ይሄ አይቻልም ማለት ነው። እንግዲህ ለሶስት ዓላማ ነው የፈጠራቸው ማለት ነው። فمن ሰው تأول የያዝ እንትን تأول የተረጎመ የተረዳ ሰው የፈሰረ ማለት ነው። فيها እነዚህን ከዋክብቶች غير ውጭ ذلك ከዚህ ውጭ ከሶስቱ ውጭ ማለት ነው። أخطأ ተሳሳተ፣ ይህ ሰው በጣም ተሳስቷል ማለት ነው። وأضاع እንዲሁም አጣ አበላሸ نصيبه ድርሻውን እጣ ፋንታውን ማለት ነው። وتكلف እንዲሁም ተድረቀረቀ ما ነገር لا በሌለው ነገር علم እውቀት በሌለው ነገር ላይ له ለሱ ምንም እውቀት በሌለው ነገር ላይ به በእነዚህ ከዋክብቶች ምንም እውቀት በሌለው ነገር ላይ አውቃለሁ ብሎ ተፍጨረጨረ ተድረቀረቀ ማለት ነው። በማያውቀው ነገር እውቀት በሌለው ነገር ሌላ ውስጥ ሌላ ጭቅጭቅ ውስጥ ገባ ማለት ነው። ሌላ ጣጣ ውስጥ ገባ ማለት ነው። በሌላ ነገር የተረጎመ የተረዳ ሰው ማለት ነው። በሌላ ነገር የቀባጠረ ሰው አውቃለሁ ብሎ የሩቅ ሚስጥርን አውቃለሁ ብሎ የነገን አውቃለሁ ብሎ ያለ ሰው ማለት ነው። በእነዚህ ከዋክብቶች ምክንያት እንቅስቃሴያቸውን በማየት ሌላ ነገር የቀባጠረ ማለት ነው። انتهى እዚህ ጋር አለቀ። የማን የቀታዳህ ንግግር እዚህ ጋር አለቀ። انتهى አለቀ። የማን ንግግር? የቀታዳህ ማለት ነው። وكره ጠልተዋል። ቀታደቱ ቀታዳ ጠልተዋል። تعلم መማርን منازل ማረፊያን القمر የጨረቃን ማረፊያ ቦታን ማለት ነው። ወይም የጨረቃን እንቅስቃሴ መማርን ጠልተዋል ቀታዳ። የጨረቃን እንቅስቃሴዋን እያዩ ስለ ጨረቃ ትምህርት ማለት ነው። እንግዲህ ይሄ ራሱን የቻለ ትምህርት አለው ማለት ነው። طيب وكره ጠሉ ቀታደቱ ቀታዳ ጠሉ تعلم መማርን منازل ማረፊያን القمر የጨረቃን ማረፊያን ቦታ ማለት ነው። ወይም የእንቅስቃሴዋን ማለት ነው። የጨረቃን እንቅስቃሴ ትምህርትን መማር ጠሉ። ولم يرخص እንዲሁም አላግራሩም አልፈቀዱም። ኢብኑ ዑየይናም አልፈቀዱም ማለት ነው። አላግራሩም ያኒ መማር ይቻላል ብለው አላግራሩም ሁለቱ ማለት ነው። فيه በዚህ ጉዳይ ስለ ጨረቃ እንቅስቃሴ መማር ማለት ነው። فيه በዚህ ጉዳይ ላይ ذكره አውስተዋል። ሐርቡን ሐርብ አውስተዋል። عنهما ከሁለቱ ማለት ነው። ሐርብ የተባሉ ዓሊም ማለት ነው። ذكره አውስተዋል። ሐርቡን ሐርብ የሰው ስም ነው። ሐርቡን ሐርብ አውስተዋል። عنهما ከሁለቱም ይዘው ከቀታዳና ከኢብኑ ዑየይነህ ይዘው አውስተዋል ማለት ነው። ተናግረዋል። ሁለቱም እንደዚህ ብለዋል ብለው አውስተዋል ማለት ነው። ሐርቡን ሁለቱ እንግዲህ አይፈቀድም ብለዋል። ورخص አግራርተዋል ይፈቀዳል ብለዋል። ورخص አግራርተዋል ይፈቀዳል ብለዋል። في تعلم መማርን المنازل ማረፊያን የጨረቃን ማረፊያ ቦታን መማር የጨረቃን እንቅስቃሴ መማር ደግሞ ይፈቀዳል ብለው ፈቅደዋል። ማ አሕመዱ ኢማሙ አሕመድ ፈቅደዋል፣ አግራርተዋል ማለት ነው። ورخص አግራርተዋል ፈቅደዋል ማለት ነው። في تعلم መማርን المنازل ማረፊያ ቦታን የእንቅስቃሴን የጨረቃን እንቅስቃሴ እንግዲህ ጨረቃ ማረፊያ ቦታዎች አሏት ማለት ነው። እሺ ኢማሙ አሕመድ ورخص አግራርተዋል ፈቅደዋል። وإسحاق እንዲሁም ኢማሙ ኢስሐቅም ፈቅደዋል ማለት ነው። እነዚህ አኢማዎች እንግዲህ ፈቅደዋል ማለት ነው። እንግዲህ የሚፈቀድም አለ የማይፈቀድም አለ። ያው ሁለቱ ከላይ ጠልተዋል፣ ሁለቱ ደግሞ ፈቅደዋል ማለት ነው። ያው ኺላፍ አለ ማለት ነው። ሁለቱ ፈቅደዋል፣ ሁለቱ አልፈቀዱም። ይሄ የሚፈቀደውን ያው የፈቀዱት ከላይ የከለከሉት ደግሞ ይህንን ከተማሩ ወደ ሌላ ይሄዳሉ በማለት በመፍራት ነው የከለከሉት እንጂ ዲናዊ በሆነ ነገር ይሄ ማወቁ ችግር የለም ማለት ነው። ምሳሌ አቅጣጫን ለማወቅ፣ ጊዜን ለማወቅ፣ ሰዓትን ለማወቅ ይሄ ይቻላል ማለት ነው። አሁን ምሳሌ ሳውዲዎች ማለት ነው ጨረቃን በማየት ነገ ረመዳን ነው ኢንሻአላህ ይላሉ። ነገ ዒድ ነው ብለው ጨረቃን በማየት ወይም ደግሞ እውቀት ያለው ሰው ያንን ጨረቃ በማየት ይናገራሉ ማለት ነው። ይሁን ይቻላል ማለት ነው። ገባችሁ? ግን ለሌላ ዓላማ ማዋል አይቻልም። አይ በዚህ ጨረቃ ምክንያት ነው እዛ ያ ጨረቃ እዛ ስላለፈ ነው ዝናብ የጣለው፣ ያ ጨረቃ እዛ ቦታ ላይ ስላለፈ ነው ይሄ የተከሰተው ድርቅ የተከሰተው እያሉ ግን መቀባጠር አይቻልም። ምክንያቱም የሩቅ ሚስጥርን የሚያውቀው አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። እና ከዋክብቶችን እያዩ እንዲሁም ጨረቃን እያዩ የሚተነብዩ አሉ ማለት ነው። ይሄ አይቻልም ማለት ነው። ግን ዲናዊ የሆነ ነገር ምሳሌ ጊዜን ለማወቅ አቅጣጫን ለማወቅ ይሄ ይቻላል ብለዋሉ ማለት ነው።
ሙሉ ለሙሉ ደግሞ የጠሉም አሉ ማለት ነው። ወደ ሌላ ወደ ጥንቆላ እንዳይወስዳቸው በማለት የፈሩ ማለት ነው። ስለዚህ እና ጊዜ ዲናዊ የሆነ ነገር ለማወቅ ከሆነ ይሄ ይቻላል ማለት ነው። طيب ለሌላ ግን አይቻልም ማለት ነው። እሺ፣ ورخصوا አግራርተዋል። في تعلم መማርን المنازل የጨረቃን እንቅስቃሴ የጨረቃን ቦታ ማለት ነው። أحمد ኢማሙ አሕመዱ ኢስሐቁ ኢማሙ ኢስሐቅም ፈቅደዋል ማለት ነው። ሁለቱ ፈቅደዋል፣ ሁለቱ አልፈቀዱም። وعن ከአቢ ሙሳ ከአቢ ሙሳ ነው رضي الله عنه አላህ ይውደድላቸው። قال አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። ثلاثة ሶስት አይነት ሰዎች አሉ። ሶስት አይነት ثلاثة ሶስት አይነት ሰዎች لا يدخلون አይገቡም፣ الجنة ጀነት አይገቡም አሉ። አንደኛው مدمن አዘውታሪ الخمر ኸምርን አዘውታሪ የሆነ ሰው አዘውትሮ የሚጠጣ ሰው አላህ ይጠብቀን። ኸምርን አዘውትሮ የሚጠጣ ሰው ጀነት አይገባም አሉ። እንግዲህ ባይጠጣውም እንኳ አይ ኸምር መጠጣት ምን ችግር አለው ያለም እዚህ ውስጥ ይገባል ማለት ነው። ስለዚህ መጠንቀቅ ነው። አይ ኸምር መጠጣት ችግር የለውም ምን ችግር አለ ያለም እዚህ ውስጥ ይገባል ማለት ነው። ስለዚህ መጠንቀቅ ነው። مدمن አዘውታሪ الخمر ኸምርን የሚያዘወትር ሰው ሳይቶብት ከሞተ ማለት ነው። ሁለተኛው ደግሞ وقاطع የቆረጠ الرحم ዝምድናን የቆረጠ وقاطع የቆረጠ الرحم ዝምድናን የቆረጠ ይህም ጀነት አይገባም። ይህ ማለት ደግሞ ያኔ ሳይቀጣ ወደ ጀነት አይገባም ለማለት ተፈልጎ ነው ብለዋሉ። طيب አሁንም አይ ዝምድና መቁረጥ ችግር የለም ቢቆረጥስ ምን ችግር አለ? እሱ አልቆረጠውም ዝምድናን ግን ችግር የለም ብሎ ቢልም እዚህ ውስጥ ይገባል ማለት ነው። ስለዚህ ዝምድናን መቁረጥ የለብንም፣ መቀጠል ነው ያለብን ዝምድናችንን። وقاطع የቆረጠ الرحم ዝምድናን የቆረጠ። ሶስተኛው ደግሞ ومصدق እውነት ያለ بالسحر በድግምተኞች ማለት ነው። በድግምት እውነት ያለ ሰው በድግምት እውነት ያለ ሰው እነዚህ ጀነት አይገቡም፣ ያው ሳይተውብቱ ከሞቱ ማለት ነው። رواه ዘግበዋል أحمد ኢማሙ አሕመድ ዘግበዋል። وابن حبان ኢብኑ ሒባንም ዘግበዋል። وابن حبان ኢብኑ ሒባንም ዘግበዋል። في صحيحه በሶሒሕ ዘገባቸው ውስጥ ዘግበውታል ማለት ነው። ስለዚህ መጠንቀቅ አለብን ማለት ነው። እና እንግዲህ باب التنجيم ስለ ከዋክብት ስለ ኮከብ ቆጠራ መማር አይቻልም ማለት ነው። አይቻልም። ያው ያንን ኮከብ ቆጠራ እየተማረ በሄደ ቁጥር ወንጀሉም እየጨመረ ነው የሚሄደው ብለን ተማምረናል በባለፈው ማለት ነው። ስለዚህ አይቻልም። ግን ኮከብን እንግዲህ ለሶስት ዓላማ ለሶስት ምክንያት ነው አላህ የፈጠራቸው። ምክንያቱም አላህ በቁርአኑም ተናግሯል፣ ከዋክብቶችን ለእናንተ መመሪያ ያደረግንላችሁ ብሎናል። እንዲሁም የሰማይ ጌጦችም ናቸው። ስለዚህ መንገድን ይመሩበታል። አሁን እውቀት ያላቸው ሰዎች አቅጣጫን ያውቁበታል። ሳውዲ በየት ነው የሚገባው፣ በየት አካባቢ ነው የሚገባው የሚለውን ብቻ ያውቁታል ማለት ነው። ስለዚህ መንገድ ይመሩበታል። በተለይ በባህር የሚሄዱ ሰዎች ይመሩበታል። አሁን በድሮ ጊዜ ከአንዱ ሀገር ወደ አንዱ ሀገር ለንግድ ይንቀሳቀሳሉ። በእንትን በዚህ በከዋክብት ይመሩ ነበር ማለት ነው። ስለዚህ ይሄ ይቻላል ማለት ነው። ለሌላ ዓላማ ግን መዋል የለብንም። አይ እንግዲህ ከዋክብቶች ማረፊያ ቦታዎች አላቸው። እዛ ቦታ ካለፈች እንደዚህ ይሆናል፣ እንደዚህ ይህ እኮ የተፈጠረው ደግሞ በዛች ኮከብ ምክንያት ነው እያሉ እንደዚህ የሚጠነቁሉ አሉ ማለት ነው። ስለዚህ አይቻልም ማለት ነው። እንትን ጨረቃዋ እዛ ስለሆነች ይሄ እንደዚህ ይፈጠራል፣ ጨረቃዋ እዛ ስለበቀለኝ ነው ይሄ የነቀዘው ምናምን ብለው እንትን የሚሉ አሉ። ይሄ ሁሉ አይቻልም ማለት ነው። እንግዲህ علم التأثير ይባላል። علم تأثير ይሄ አይቻልም ማለት ነው። ለሌላ ዓላማ መዋል አይቻልም ማለት ነው። ግን አቅጣጫን ለማወቅ አሁን ምሳሌ ፀሐይን እንኳ አይተን ዙሁር ሶላት ደርሷል ብለን ያለን ሰዓት ከሌለን ሰዓት የሌለበት ቦታ ከሆነ አሁን በፀሐይ ዙሁር ሶላትን እናውቃለን። ስንት ሰዓት ያኔ የዙሁር ሶላት እንደሆነ የአሱር ሶላት እንደደረሰ በፀሐይ ይታወቃል። አሁን ይሄ ችግር የለም ማለት ነው። ልክ እንዲህ ከዋክብቶችንም መንገድ እንመራበታለን፣ ግን ለሌላ ዓላማ አናውልም ማለት ነው። እንዲሁም ደግሞ የሰማይ ውበቶች ናቸው። እንዲሁም ደግሞ የሸይጣኖች መቀጥቀጫም ናቸው ማለት ነው እንጂ አይ ያቺ ኮከብ በዛ ስለሄደች በዚህ ስለወጣች እንደዚህ ይከሰታል፣ እንደዚህ ይሆናል፣ እንደዚህ ይመጣል እያሉ እንትን ማለት አይቻልም ማለት ነው። ይሄን እውቀት መማር አይቻልም ማለት ነው። ሀዛ ወላሁ አዕለም፣ አላህ የበለጠ ያውቃል። ማብራሪያውን በደንብ አዳምጡ ማለት ነው። የኡስታዞቻችንን በደንብ ልታዳምጡ ይገባል። ማብራሪያው ነው ዋናው። ቃል በቃሉን ብቻ ይዘን መሄድ ሳይሆን አንረዳውም። አሁን ይሄንን ግዴታ ብዙ ማብራሪያ አለው። ስለዚህ ማብራሪያውን በደንብ ማዳመጥ አለብን ማለት ነው። ማብራሪያውን ካልሰማን ግን ጭራሽ አንረዳውም ማለት ነው። ስለዚህ ኪታቡ ተውሂድ በተለይ በቃ መረዳት ያስፈልገዋል እና ልንረዳው ይገባል። ኡስታዞቻችን በደንብ አዳምጡ እየገባችሁ እና አብሽሩ። ቪዲዮ ከተመቻችሁ like፣ share ማድረግ አትርሱ። ሀዛ ወላሁ አዕለም፣ አላህ የበለጠ ያውቃል። አሰላሙ አለይኩም ወረሕመቱላህ ወበረካቱ።